ተንጠራርቶ ሲጨርስ ዝሆን የሚያክል መጠን ይዞ 8ኛው ሺህ ዘመን እስኪያልፍ ለሚፈቅደኝ ፍቃድ የምሞላ በባህር በየብስና በአየር የሰለጠንኩት የመናፍስት አለቃ ራሙኤል እባላለሁ አለ። ታላቁ አባት ድጋሜ በመስቀላቸው ሲያማትቡበት ተቀየረና ራሙኤል እጅና እግሩ በሰንሰለት በታሰረ ሰው አምሳል ቆመ። ድጋሜ ሲያማትቡበት ይጨስ ጀመረ። እጅግ የሚያስጠላ ጠረን አካባቢውን አናወጠው። አካባቢው ቀረና ደግመው ሲያማትቡበት መለፍለፍ ጀመረ። እንዳታሰቃዩኝ፣ እንዳታቃጥሉኝ፣ አመድ ልሼ ትቢያ ለብሼ ከእግራችሁ ስር ልኑር አለ። ብርሃን ከጨለማ ጋር ምን ህብረት አለው? አሉ ትልቁ አባት በተለመደው ባለ ግርማው አነጋገራቸው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን በጣና ሐይቅ ስር በሳጥን ውስጥ ተቆልፎበት ለብዙ ጊዜ ስለኖረው ራሙኤል ስለተባለው የወደቀ መልአክ ከሐይቁ ውስጥ ብሎም ከሳጥን ውስጥ ያወጣው ሰው ስለ ኢትዮጵያ ሲጠይቀው ያወጣው ሚስጥርና ኢትዮጵያውያን የበቁ አባቶች ዘንድ ሲቀርብ የተፈጠረውን አስደናቂ ነገር የሚያወሳ ታሪክ ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። ወደ ዋናው መርሃ ግብራችን ከማለፋችን በፊት ስለ ራሙኤል መነሻ የሆነን ዘንድ ጥቂት ነገር እንበል። ራሙኤል በኤርሞን ተራራ ራስ ላይ ለጥፋት ከተማማሉት ከወደቁት መላእክት ከአለቆቻቸው መካከል አንዱ ነው። በመጽሐፈ ሄኖክ ምዕራፍ 2 ቁጥር 8 ላይ እንዲህ ይላል፣ የአለቆቻቸውም ስሞች ይህ ነው። አለቃቸው ስማዚያ፣ ኡራኪ፣ በራምኤል፣ ኮከብኤል፣ ጣምኤል፣ ራሙኤል፣ ዳንኤል፣ ኢዜቄል፣ አናንኤል፣ ዘቄቤ፣ ሳምሳፒኤል፣ ሰርትኤል፣ ጥሩኤል፣ ዩምያኤል፣ አራዝኤል። የሁለቱ 100 መላእክት አለቆች እኚህ ናቸው። ሌሎቹ ሁላቸውም ከነሱ ጋር ነበሩ በማለት ሄኖክ ራምኤል የወደቁት መላእክት አለቃ እንደነበር ይገልጻል። ለመሆኑ ይህ የወደቀ መልአክ በሳጥን ውስጥ ተደርጎ ጣና ሐይቅ ውስጥ እንዴት ገባ? ማን ለምን አስገባው? ወደ ኢትዮጵያ የመጣው ምን ለመፈጸም ነበር? ከሐይቁና ከሳጥን ውስጥ እንዴትስ ወጣ? ከወጣ በኋላስ ምን ተፈጠረ? ወደ ታሪኩ እንግባ። ጣሊያን ኢትዮጵያን በወረረችበት ጊዜ በኢትዮጵያ ለጣሊያን በመሐንዲስነት ሲሳተፍ የነበረ ወጣት እጁ ላይ በኢትዮጵያን የተመቱ የካቶሊክ ቄስ ወደቁ። ጣሊያናዊው የካቶሊክ ቄስ ሊሞቱ ሲሉ ለወጣቱ ጣሊያናዊ መሐንዲስ እንዲህ ሲል ታላቅ አደራ ሰጡት። ሞቴ የማይቀር ነው፣ ሐዘኔም ከባድ ነው። ሐዘኔ የከበደው የምሞት መሆኔን በማወቅ አይደለም። ይልቁንም በጴጥሮስ መንበር የተሰየመችውን የቫቲካን ቤተ ክርስቲያንን ክብር የቅዱሱን ፖፕ አደራ ሳልወጣ በመቅረቴ ነው። ከቦርሳዬ ውስጥ ያለውን ሳጥን አውጥተህ ውስጡ ያለውን መልእክት አንብበህ ፈጽመው አደራም አሉት። ጣሊያን እንዳቀደችው ኢትዮጵያን ቅኝ ልትይዛት አልቻለችምና የ5 ዓመት ጊዜዋን ጨርሳ በውርደት ስትመለስ ወጣቱ ጣሊያናዊም ከካቶሊኩ ቄስ በአደራ የተቀበለውን ሳጥን ይዞ ወደ ሀገሩ ተመለሰ። ዓመታትም ተቆጠሩ። 40 ዓመት አለፈና ወጣቱ ጣሊያናዊ እርጅና ሲጫጫነው ቄሱ የሰጡት ሳጥን እና አደራ ታወሰው። እናም አደራውን ስላረጀ ሊወጣው እንደማይችል አሰበም። እናም ሲሳይ ለተባለ ኢትዮጵያዊ ኢኮሎጂስት ሳጥኑን ሰጠው። ይህም ኢትዮጵያዊ በሳጥን ውስጥ የተቀመጡ ምልክቶችን፣ ካርታዎችን እየተጠቀመ ከጣና ሐይቅ ውስጥ አንድ ምስጢራዊ ሳጥን ማውጣት ቻለ። ለመሆኑ ቫቲካን በኢትዮጵያ ላይ ያላት ፍላጎት ምንድን ነው? ከጦርነቱ ጀርባ የነበረው ምክንያትስ? ሲሳይ ባህር ዳር በጠዋት ደረሰና site ቁጥር 09 ብሎ ወደሚጠራው መካነ ህርመት ጉዞውን ቀጠለ። ወደ ቤት መሄድ አልፈለገም። ባለቤቱ ወደ መካነ ህርመት ሊሄድ እንደሆነ ከነገራት አብሬ ካልሄድኩ ብላ እንደምትነሳ ያውቃል። በሳጥን የተቆለፈ ጋኔን ይዞ ምን ሊፈጥር እንደሚችል ሳያውቅ እሷን መጨመር አልፈለገም።
ችግር እንኳን ቢፈጠር ባይሆን እሷ ለልጆቻችን ትትረፍ፣ እኔ እንደ ፍጥርጥሬ ልወጣው ብሎ ወስኗል። የኮረኮንቹን መንገድ ተከትሎ እየነዳ ሲሄድ ከባህር ዳር ከተነሳ ወደ 80 ኪሎ ሜትር አካባቢ ጥቅጥቅ ያለ ደን ያለበት ስፍራ ላይ ረጅም ዳገት ጨርሶ ደልዳላ ቦታ ሲደርስ ዷ የሚል ድምፅ ሰማ። በፍጥነት መኪናውን ዳር አስይዞ ወርዶ ሲያይ በስተቀኝ ያለው የኋላው ጎማ ፈንድቷል። በክሪክ የነፈሰውን ጎማ አንስቶ ፈታና ተቀያሪ ጎማውን አውርዶ ገጠመ። ጉዞውን ለመቀጠል ክሪኩን ሲያወርድ ተቀያሪው ጎማም ለጥ ብሎ መኪናው በቸርኬው ቆመ። ቀደም ሲል ነፍሶበት የቀየረውን ተቀያሪ ጎማ ረስቶ ሳያስነፋው እንደቀረ ትዝ አለው። ምን አይነት ደንዝ ነኝ ባካችሁ ብሎ በራሱ ተበሳጨ። ቆየና ደግሞ ድሮስ አጋንንትን ይዤ እየዞርኩ ሊቀና ይኖሯል አለና ከት ብሎ ሳቀ። ትንሽ ሲንቆራጠጥ ቆይቶ አንድ አውቶቡስ ከባህር ዳር አቅጣጫ ሲመጣ አስቁሞ የፈታውን ጎማ አሰርተው እንዲያመጡለት ለመናቸው። ጎማውን እየጫኑ ሹፌሩ ምናልባት ሰው እስኪሞላልን የቆየን እንደሆነ ያው መጠበቅህ ነው አለው። ምን አማራጭ አለኝ እጠብቃለሁ አለ ሲሳይ። እሺ በላይ ዞህ ብለውት መንገዳቸውን ቀጠሉ። ሲሳይ ደን የሚወድ በመሆኑ ጎማው ደን ያለበት አካባቢ ሲደርስ በመፈንዳቱ መጽናኛ ሆነው። ወደ ደኑ ገብቶ ከአንዱ ዛፍ ወደ ሌላኛው ዛፍ እየሄደ ከመሬት እስከ ላይኛው ቅርንጫፍ እያስተዋለ ሲቃኝ ቆየና ወደ መኪናው ተመለሰ። አስገራሚውን ሳጥን ይዞ ተመለሰና ከአንድ ትልቅ ዛፍ ስር ቁጭ አለ። ለምን አልሞክረው አለ ለራሱ። አደጋ ቢደርስብኝስ? ከዚህ ጫካ ውስጥ ብቻዬን ወድቄ ብቀር ማን ይደርስልኛል? እያለ አመነታ። ሊቀ ጠበብት አስተርእዬ እንዳስረዱት እጹን እስከያዘ ድረስ ምንም ጉዳት እንደማይደርስበት አመነና ሳጥኑን ለመክፈት ተዘጋጀ። ግን አደራህን እንዳትሳሳት ብለውት ነበረ። በቃ ለመሞከር ነው፣ ቢሰራም ባይሰራም ለኔ ለውጥ የለውም አለ። እውነታው ግን ምስጢር የተባለን ነገር ሳያይ ለመቅረት ጉጉት የሚንጠው ሳይንስ ያባዘነው የአእምሮ ግፊት ነው። ክርስቲያን አይደለህም እንዴ? እንዴት ሰይጣንን ትፈራለህ? አለው የአእምሮ ክፍል። የእኔ ክርስትና ከእግዚአብሔር ምሕረትና ይቅርታ ለማግኘት የሚያስችል እንጂ ከሰይጣን ጋር ታግሎ ለማሸነፍ የሚያበቃኝ አይደለም አለ መልሶ ልቦናው። ቆየና ዝም ብዬ ነው እንጂ እንደተባለው ጋኔኑም ላይመጣ ይችላል አለና ቆይቶ የመጨረሻ እድል ስለሆነ መሞከሩን አመነበት። የሳጥኑን ክዳን ሲከፍት አንዳች የሚያክል ጓጉንቸር ወጥቶ ተከመረበት። ቀልቡ ግፍፍ አለ። ሆኖም ብዙ አልተሸበረም። እጹን በግራ እጁ ይዞ መጽሐፉን አውጥቶ ማገላበጥ ጀመረ። ከገጽ ገጽ ርዕሱን እያነበበ ሲደመም ቆየና ለምን ድጋሙን አልሞክረውም ብሎ የመጥሪያ አስማቱ ያለበትን ገጽ ገለጠ። መጥሪያውም መመለሻውም የትኛው ገጽ ላይ እንዳለ ቀደም ሲል ተረድቷል። የመጥሪያ አስማቱ አጭር ቢሆንም 49 ጊዜ መደገም እንዳለበት ተጽፏል። አንድ ጊዜ ሲደግም አንድ ፍሬ ይጥላል። ቁጥር እንዳይሳሳት ነው። ሊቀ ጠበብት አስተርዬ ባቄላ ወይም አደንጓሬ ዘር ቆጥሮ መያዝ ይገባል ብለውት ነበር። እሳቸውም መቼም አይሞክረው ብለው በቅንነት የተረኩለትን ፈጣኑ አእምሮው በአግባቡ መዝግቦት ኖሯል። በዚህ መሰረት ትርጉሙ ባይገባውም ድጋሙን ቀጠለ። ብዙ ጊዜ ሲያነበንብ ቆይቶ 40 ቤት ሲገባ ፍርሃት የተሰማው መሰለው። ግን መከላከያውን እጽ በግራ እጁ መኖሩን አስታወሰና በድፍረት ድጋሙን ቀጠለ። 45ኛው ድጋም ላይ ሲደርስ ወይ ጉድ፣ አሁን ፊቴን አጣሞት ቢሄድስ? መቁጠሩን ቀጠለ። እጹን ጠበቅ አድርጎ ያዘ። ሳጥኑ የተንቀሳቀሰ መሰለው። ቆየና ከባድ የአውሎ ንፋስ ሽውታ የዛፎቹን ቅርንጫፍ ያተረማምሰው ጀመር። ድጋሙን ቀጠለ። ኩኩኩ የሚል ድንጋይና ድንጋይ ሲፋጭ የሚሰማ አይነት ድምፅ ወደሱ እየቀረበ መጣ። ድጋሙን ሲጨርስ ከመቅጽበት የንፋሱም የድንጋዩም ግጭት ድምፅም አስፈሪ ንውጥውጥታ ፈጠረም። ተከድኖ የነበረው ሳጥኑ ተከፈተና እንደ ጢስ ቡንን ብሎ ወደ ላይ ወጣና የሰው አምሳል ያለው ግዙፍ አካል ከፊቱ ቆመ። እርቃኑን የቆመ ሲሆን መልኩ ወደ ጥቁር ሰማያዊ ያደላ ነበረ። የሌሊት ወፍ የመሰለ ክንፍ አለው።
እንደ መንጠራራት ሲል ቁመቱ በትልቅ ዛፍ ልክ የሆነ መሰለ። አካባቢው እጅግ አስቀያሚ በሆነ ጠረን ተበከለ። ተንጠራርቶ ሲጨርስ ዝሆን የሚያክል መጠን ይዞ 8ኛው ሺህ ዘመን እስኪያልፍ ለሚፈቅደኝ ፍቃድ የምሞላ በባህር በየብስና በአየር የሰለጠንኩት የመናፍስት አለቃ ራሙኤል እባላለሁ አለና ምን ፈቃድ ልሙላልህ አለው። ሲሳይ በድንጋጤ ለመሮጥ አስቦ ነበረም። ነገር ግን አቅም አጥቶ ባለበት ደንዝዞ ቀረ። የቅርናቱ ጠረን እያጦለወለው ነበረ። ንግግሩን ሲሰማ ግን ትንሽ ተረጋጋና ማንህ አንተ አለ እየተርበተበተ። ማንነቴን ሳታውቅ ነው እንደምትጠራኝ ብሎ አይኑን አፍጥጦ ጥርሱን አግጥጦ ሊጠጋው ሲል ሲሳይ በደመ ነፍስ እጹን ወደፊት ዘረጋ። ጋኔኑ ወደ ኋላ ሸሸና እሺ ምን ልታዘዝ አለ ጎንበስ እንደማለት ብሎ። የጠየቅኩህን አልመለስክልኝም፣ ማንህ አንተ አለ። ሊቀ ጠበብት አስተርዬ እንደነገሩት ጋኔኑ እጹን እንደሚፈራ ስለተረዳ ሲሳይ እንደመረጋጋት ብሏል። ነገር ግን ሙሉ ለሙሉ ፍርሃቱ ስላለቀቀው እጹን አጥብቆ በመያዙ እጁን እየላበው ነበረ። ማን ነው በዚህ ሳጥን ያሰረህ? አለ ሲሳይ ቀጠለና በድጋሙ ያለውን ህቡዕ ስም ለሚጠሩ እገለጽ ዘንድ ያሻቸውን እፈጽም ዘንድ ለታመኑኝ ለቃየል ልጆችና የልጅ ልጆች ቃል አለኝ አለው። እንዴት ወደ ኢትዮጵያ መጣ? ከየት መጣ? ማን ነው ድጋሙን ያዘጋጀው? አለ ሲሳይ። ረጅም ነው ታሪኩ። ከፋርስ ቃል በገባሁለት ሰው ጀምሮ ድጋሙን አንዱ ካንዱ በጉልበትም በስልትም እየተቀባበለ ወደዚህ ሀገር መጣው። ብዙ ዘመን በምስጢራውያን የኢትዮጵያ ሊቃውንት ስታዘዝ ኖሬያለሁ አለም። ማን ነው ሐይቅ ውስጥ ያስቀመጠ? እንዴት ከጣሊያን እጅ የፍለጋ ካርታ ገባ? አለ ሲሳይ። ምን ያደርግልሃል ብሎ በቁጣ ነበልባል አይኑን አጉረጥርጦ ሊጠጋ ሲል ድጋሜ ሲሳይ እጹን ወደ እርሱ አቅጣጫ ዘረጋ። እንደገና ሰብሰብ አለና ለምን የማደርግልህን ነገር አታዘኝም አለ። ይህም የምፈልገው ጉዳይ ነው አለና ጥያቄን መልስልኝ አለ ሲሳይ። አሁን የማዘዝ ሙሉ መብት እንዳለው ስላወቀ እየተደፋፈረ መጥቷል። በሱሰኔስ ዘመን ከዚያም ቀደም ብሎ በጀመሩት ጥረት አውሮፓውያኑ ሚስዮናውያን ንጉሱን የካቶሊክ እምነት ተከታይ ማድረግ ችለው ነበረም። የካቶሊክ እምነት ብሔራዊ ሃይማኖት ሆኖ ሲታወጅ ቅጣት የፈሩ አንዳንድ የኦርቶዶክስ ደባትራን ካቶሊክነትን ተቀብለው ነበረም። በዚህ አጋጣሚ ይሄ ሳጥን ከነሚስጥሩ ከካቶሊክ ሚስዮናውያኑ እጅ ገባ። ግዕዝን ጠንቅቀው ያውቁ የነበሩት ሚስዮናውያን ሚስጥሩን ደረሱበትና እኔን ማነጋገር ጀመሩ። እኔም ጭካኔን በንጉሱ ልብ ውስጥ በማሳደር ሲያስፈልግም አንዳንድ አስደናቂ ምትሃቶችን እያሳየው ንጉሱ በኦርቶዶክስ ላይ እንዲጨክን አደረግኩ ሲል፣ እንዴ ካቶሊኮችን ትወዳቸዋለህ ማለት ነው? አለ ሲሳይ በመገረም አቋርጦ። እኔ ማንንም አልወድም። ዋናው ነገር በእርሱ እናምናለን የሚሉ ሁለት እምነቶች በእሱ ስም ደም ሲፋሰሱ ማየት እንዴት እንደሚያስደስተኝ። ስለዚህ በግርግሩ በጣም ደስተኛ ነበርኩ አለና አሽካካ። እሱ ስትል ኢየሱስ ክርስቶስ ማለት ነው አለ ሲሳይ በቁጣ። አዎን አልኩህ እኮ አለና በየገዳማቱ ዘግተው እሳት ሲደፉብኝ የነበሩት መነኮሳት ሲሰየፉ ከማየት በላይ ምን ደስታ አለኝ። በተለይ እጨጌ በትረ ጊዮርጊስ በበትር ሲደበደቡ ደስ ያለኝ። ያው በመጨረሻ ራሱ ንጉሥ ሱስንዮስ እንደተዘጋ ሊሄድ ነው ብዬ ስደሰት ማን ነው አምደ ምናምን የሚባል መጥቶ አንደበቱን ከፍቶ እንዲናዘዝ አደረገው እንጂ። የማህበረ ስላሴው አባት አምደ ስላሴን ማለት ነው? አዎን አልኩህ እኮ አለ እንደ መቆጣት ብሎ። ካቶሊኮቹ የሚፈልጉህ በዋናነት የሃይማኖት ለውጡን እንድትረዳቸው ነበር አለ ሲሳይ በመደነቅ። እርግጥ ነው የንጉሱን ጭካኔ በማብዛት አሳሳች መከሰቶችን በማሳየት ንጉሱንና ባለሟሎችን ካቶሊክ እንዲሆኑ ማነሳሳት ቢሆንም ዋናው ግን ሌላ ነበር አለ። ምንድነው ዋናው? አለ ሲሳይ በጉጉት። ካቶሊክ ቤተክርስቲያን ራሷን የዓለም የክርስትና ጠበቃ አድርጋ ተቆጥራለች። ከዚህ የተነሳ ከሃይማኖቱ ጋር የተያያዙ ቅርሶችን በየማዕዘናቱ ሰብስባ ቫቲካን ውስጥ አካብታለች። በሂደት ብዙ መናቆርና ደም መፋሰስ ስለነበር እኛም ደስ ይለናል። ይገርማል። እሺ አለ ሲሳይ።
እና ኢትዮጵያ የሙሴን ጽላት ደብቃ ይዛለች መባሉ ራሷን የዓለም የክርስትና እምነት መሪ አድርጋ ለምትቆጥረው ካቶሊክ እረፍት የሚነሳ ነበር። ከኢትዮጵያ ከተደበቀበት ፈልጎ ማግኘት አንድ ፈተና ነው። ቢገኝም መንግስቱ ካቶሊካዊ ካልሆነ መንካት አይቻልም። እና በዚያ ዘመን እነ ፔድሮ ፔዝ ንጉሱን ካቶሊክ ማድረግና ብሔራዊ ሃይማኖቱንም ማስቀየር የተሳካላቸው መሰለ። የቀረው ምስጢራውያኑ ኦርቶዶክሶች የደበቁበትን ፈልጎ ለማግኘት ደግሞ የኔ እርዳታ አስፈላጊ ነበረ። እናንተ የተደበቀበትን ለማሳየት ፈቀድክ? አለ ሲሳይ በንዴት። የኔማ ፍቃዴ ነው፣ ግን የንጉሱ ሱስንዮስ ስልጣን መጀመሪያ መደላደል ነበረበት አለ። እንዴ አንተ ካቶሊክን አልወድም አላልክም? አለ ሲሳይ ግራ ገብቶት። አዎ ማንንም አልወድም፣ ግን ዋናው ነገር ጽላተ ሙሴ የተደበቀበትን ካሳየኋቸው እወስዳለሁ አትወስድም፣ ብዙ ደም ይፈሳል። ኦርቶዶክሶች ደግሞ የሙሴን ጽላት ያክል በቀላሉ ይሰጣሉ ተብሎ አይታሰብም። አይታይህም የሚከተለው ደም መፋሰስ? ካቶሊክ በመሆንና ባለመሆን ብቻ በአንድ ቀን 8,000 መነኮሳት ታርደዋል። እንደ ጅማት ቀን ከሌት ተገትረው ፈጣሪያቸውን የሚለምኑ አማኞችን ለመበቀል ከዚህ የበለጠ አጋጣሚ ለእኔ ከየት ይገኛል? አምላካችን የሚሉትን በዚህ ሁኔታ ከመገዳደር የተሻለ ምን እድል አገኛለሁ? አለና ድጋሚ አሽካካ። ሲያሽካካ የሚሰቀጥጥ ስሜት ይፈጥራል። እኔ የምለው አንተ ግን ወደ ጽላተ ሙሴ ወይም ታቦተ ጽዮን መቅረብ ትችላለህ እንዴ? አለ በመጠራጠር ሲሳይ። መቅረብም መንካትም አልችልም፣ ግን የት እንዳለ መጠቆም እችላለሁ። አጥር ቅጽሩን በማፍረስ እረዳለሁ አለ በኩራት። እሺ ቀጥል የቀረውን አለ ሲሳይ። ብዙ ደም ከፈሰሰ በኋላ ያው በመጨረሻ አምደ ምናምን ያልኩህ መጥቶ የሱስንዮስን የተዘጋ ልሳን ሲከፍትለት ካቶሊክነትን ትቶ ወደ ቀድሞ እምነቱ መመለሱን ተጸጽቶ ተናገረ። ኦርቶዶክስ ይመለስ ፋሲል ይንገስ ብሎ ለልጁ ዙፋኑን አውርሶ ሞተ። ከዚያ በኋላ የካቶሊኮቹ ዕጣ ፋንታ ሀገር ለቀው እንዲወጡ መደረግ ሆነ። በዚህ መሃል ዋና ዋናዎቹ ወደ ምጽዋ ሲጋዙ ሁለት ተደብቀው ጎርጎራ አካባቢ ቆዩ። ከሁለቱ አንዱ ይህን ሳጥን ይዞት ነበረ። እሱም ብዙ ሳይቆይ ሕይወቱ አደጋ ላይ እንደሚወድቅ ሲረዳ ሳጥኑን ሐይቅ ውስጥ ቀበረው። አከታትሎም ደብዳቤ ጽፎ ወደ ምጽዋ ላከ። ብዙም ሳይቆይ በኦርቶዶክስ መነኮሳት ተይዞ ጣና ዳር ተገደለ። እኔም በዚሁ መጽሐፍ ቃል ታስሬ 500 ዓመታትን ከሐይቁ ስር ቆየሁ አለ። ሲሳይ በጣም ተገረመ። ከሱስንዮስ ቤተ መንግስት ፍርስራሽ መጀመሪያ ሄዶ እንደተመለሰ የኢትዮጵያ ታሪክ ከአጼ ልብነ ድንግል እስከ አጼ ቴዎድሮስ የሚለውን የተክለ ጻድቅ መኩሪያን መጽሐፍ ሲመለከት ከፋሲል መንገስ ቀጥሎ የነበረውን ክስተት ሲገልጹ ከካቶሊክ ሚስዮናውያን አንዱ በሰሜናዊ ጣና ሐይቅ ዳርቻ ተደብቆ ቆይቶ በመነኮሳት ተይዞ መገደሉን መጥቀሳቸውን አንብቦ ነበርና ተገረመ። ከዚህ በኋላ ሲሳይ ነገሮችን መገጣጠም ጀመረ። ከዚህ በፊት በአንድ የጣሊያን የታሪክ ተመራማሪ ተጽፎ አንብቦት ብዙም ግምት ያልሰጠው ታሪክ አሁን ከሰማው ጋር ተዳምሮ ወጥ ስዕል ፈጠረለት። ስለዚህ ወደ ምጽዋ የተላከው ደብዳቤ አሁን እሱ ከጣሊያን ያመጣው መሆኑ ነው። የተባረረውና ምጽዋ የደረሰው የካቶሊክ ሚስዮናውያን ቡድን ደብዳቤውን ወደ ቫቲካን ልኮታል ማለት ነው። ሰነድንና ቅርስን በስርዓትና በጥብቅ ጥንቃቄ በማስቀመጥ የምትታወቀው ቫቲካንም ይህን ደብዳቤ በአግባቡ አስቀመጠች። የጣሊያን ወረራን ተከትሎ የኢትዮጵያ ቅኝ ተገዥነት ሲታወጅ አይቀሬ የሆነው የኦርቶዶክስ እምነት መሸርሸርና የካቶሊክ እምነት መግነን ተቀብሮ የነበረውን የታቦተ ጽዮንን ጉዳይ ቀሰቀሰ። የካቶሊክ ቤተ ክርስቲያን በኦፊሴል ወረራውን መደገፏንና መቃወሟንም ባትገልጽም ውስጥ ውስጡን ጦርነቱን ቅዱስ ወረራውንም ፍትሐዊ ነው ብላ መቀበሏን የታሪክ መረጃዎች ያመለክታሉ። ታሪክ ራሱን ይደግማል እንዲሉ ከጣሊያን ወረራ መጋረጃ ጀርባ የካቶሊክ ልሂቃንም ይህንኑ ኦፕሬሽን ለማስቀጠል ተስማሙ። አሁን የመንግስት ለውጥ በጉልበት ተፈጽሟል። የቀረው ድብቁንና ውዱን ቅርስ አመላካች ኃይል መጠቀም ግድ ነበረ። እናም ራሱን የካቶሊክ ፖፕ ታማኝ የመንበሩ ተቆርቋሪ ያደረገ የካቶሊክ ቄስ ደብዳቤውን ከካርታ ማሰሻ መሳሪያዎች ጋር ይዞ ከወታደሮች ኋላ ሆኖ ወደ ኢትዮጵያ ዘመተም።
ይህን ኦፕሬሽን የሚያውቁት ጥቂት የካቶሊክ ቀሳውስትና የቅርስ አባዜ የነበራቸው የዘመኑ ፋሽስት ባለስልጣናት ነበሩ። የሚገርመው የጣሊያኑ ታሪክ ተመራማሪ እንደጻፈው የጣሊያን ጦር ገና የተከዜን ወንዝ ተሻግሮ ሳያጠናቅቅና የነራስ እምሩን ጦር ዳባት ላይ ሙሉ ለሙሉ ሳያሸንፍ ከሚስጥረኞች ዋና የነበሩት በወቅቱ ሎቴኔት በኋላ የጣሊያን የባህል ሚኒስትር የነበሩት አንሳድሮ ፖቮሎኒ እና የውጭ ጉዳይ ሚኒስትር የነበረው ጋሊዚዮ ቺያኖ በየፊናቸው በ1928 ዓመተ ምህረት ባህር ላይ የሚያርፍ አውሮፕላን ይዘው ጣና ሐይቅ ላይ አርፈው አካባቢን ቃኝተውት ነበረ። ራሳቸውን ለአደጋ አጋልጠው ከፕሮቶኮል ውጪ ጣና የሄዱት በዚህ ጋኔን እርዳታ ታቦተ ጽዮንን አድራሻ ለማወቅ ከነበራቸው ጉምጀታ የተነሳ ነበረ። ይኸው የጣሊያን ታሪክ ጸሐፊ ሁኔታውን በአግራሞት የጣሊያን የፋሽስት መንግስት በ1928 ዓመተ ምህረት ኢትዮጵያን ዳግም በእብሪት ሲወር ብዙ ምክንያቶችን ያቀረበ ቢሆንም በ1888 ዓመተ ምህረት አድዋ ላይ የደረሰባቸውን ሽንፈት፣ ቀደም ሲል ዶጋሌ ላይ በራስ አሉላ አባ ነጋ ያጋጠማቸውን ውርደት፣ በዘመኑ የተከሰተውን የወልወል ግጭትን እንደመነሻ በመውሰድ የበቀል ጥማቸውን መወጣት አንደኛው ምክንያት ነበረ። ሁለተኛው ደግሞ በሀገረ ጣሊያን በወቅቱ በከፍተኛ ሁኔታ ያሻቀበውን የስራ አጥ ቁጥር ለመቀነስ የጣሊያንን ኢንዱስትሪዎች የሚመግቡ የጥሬ ዕቃ ማምረቻና ማሰናጃ ተፈጥሮ ያደላት ሀገር ኢትዮጵያን መፈለግ ነበረም። ጣሊያን ኢትዮጵያን እንድትወር ከገፋፏት ከላይ ከተጠቀሱት ጂኦ ፖለቲካዊና ኢኮኖሚያዊ ምክንያቶች በተጨማሪ ከመጋረጃ ጀርባ ደግሞ የሃይማኖታዊና ባህላዊ ቅርስ ዘረፋ አባዜ ዋናው ማደፋፈሪያ ነበረ። የኢንዲያና ጆንስ The Raiders of the Lost Ark of Covenant ታቦተ ጽዮንን በተመለከተ ያደረጉት አስደናቂና አስፈሪ አሰሳ በምናብ የተፈጠረ ፊልም ነው። ጣሊያኖች ኢትዮጵያ ውስጥ ታቦተ ጽዮንን ለማግኘት ያደረጉት ፍለጋ ግን ታሪክ ነው ሲል ገልጾታል። ካርታውን ከቫቲካን ሙዚየም ተቀብሎ ወደ ኢትዮጵያ የዘመተው የካቶሊክ ቄስ በእርጋታ የጣሊያን ጦር ድል ተከትሎ ጎንደር ገባ። ሀገር እስኪረጋጋ አካባቢውን ሲያጠና ከረመ። በመጨረሻም አካባቢው ከጦርነት ወደ መሰረተ ልማት ግንባታ ሲሸጋገርና የጣሊያን የበላይነት የተረጋገጠ ሲመስል ከጎንደር ወደ ጎርጎራ ሲንቀሳቀስ በኢትዮጵያ አርበኞች የደፈጣ ውጊያ በጥይት ሰለባ ሆነ። ያሰበው ሳይሳካ ሳጥኑን ለሚስተር ስጢፋኖ አስረክቦ ሕይወቱ አለፈ። የጣሊያንን ሽንፈት ተከትሎ ምስጢራዊው ደብዳቤ እንደገና ወደ ጣሊያን ተመለሰ። ከ70 ዓመታት በኋላ ሲሳይ እጅ ገባ። ሌላው አስገራሚና ሲሳይ ትኩረት ሳይሰጠው ረስቶት የነበረውና አሁን ግልጽ የሆነለት የባለ ታሪኩ ጽሑፍ እንደሚያትተው የአይሁዳውያን ንጉሥ የነበረው ገናናው ሰለሞን ቤተ መቅደሱንና ቤተ መንግስቱን ያስዋበባቸው በእጅጉ ባለጸጋ ያደረጉት የከበሩ ድንጋዮችና ማዕድናትን ያስቆፍርባቸው የነበሩ ስፍራዎች እስራኤል ውስጥ እንዳልሆነ የታወቀ ነበረ። ይህንን ተከትሎ በርካታ ምሁራን ስፍራው ምስራቅ አፍሪካ ውስጥ እንደነበር ተናግረዋል። በዚህ ጭብጥ ላይ ተመስርቶ ፊልሞች እንደተሰሩ ይታወቃል። ጣሊያኖች ይህን ግምት ይዘው የሰለሞን የማዕድናት ማውጫ ሰሜናዊ ኢትዮጵያ ሊሆን እንደሚችል አምነው ነበረ። ከዚሁ ጋኔን ይሁን ከሌላ ምንጭ ያገኙት ኢትዮጵያ ውስጥ ነው የተባለው የሰለሞን የከበሩ ማዕድናት ማውጫ ስፍራ አመላካች ካርታ በአክሱም ሐውልት ጫፍ ላይ ሰፍሯል የሚል ነበረ። በዚህም መሰረት ከጣናው ድብቅ መናፍስት እስረኛ በተጨማሪ የአክሱም ሐውልትም የፍለጋውን ትኩረት አገኘ። ወረራው ሙሉ ለሙሉ ሳይጠናቀቅ በጣም ፈጣንና ውድ በሆነ ኦፕሬሽን ካርታው አለበት የተባለው የአክሱም ሐውልት ተነቅሎ ወደ ሮማ ተጓጓዘ። ይኸው ትርክት እንግሊዞችም ደርሷቸው ኖሮ ሐውልቱ ወደ ሮማ መወሰዱ በእጅጉ አንገብግቧቸው እንደነበር የታሪክ ጸሐፊዎች በግርምት ዘግበውታል። ሐውልቱ ወደ ሮም ተወስዶ ለሽፋን የከተማው ውበት እንዲሆን ከተተከለ በኋላ ከሐውልቱ የላይኛው ጫፍ አካባቢ የነበረውና ምስጢራዊ ካርታ ነው የተባለው ጽሑፍ እንቆቅልሹ ገና ሳይፈታ ጽሑፉ ያለበትን ለይቶ መብረቅ አነጎደው። የጣሊያኖችም ምኞትና ልፋት ከንቱ ሆነ። የካርታው እንቆቅልሽም ሳይፈታ ለዘላለሙ በዚያው ጠፋ። ከዚህ በኋላ ሐውልቱ ለጣሊያኖቹ እንክብካቤ የማይሰጠው ተራ ድንጋይ ነበረ። ይሄ ሁሉ ድርጊት የጣሊያኑ የታሪክ ጸሐፊ እንዳለው ምናብ የፈጠረው ፊልም አይደለም፣ ጣሊያኖች የሰሩት የከሸፈ ታሪክ እንጂ። ሐውልቱም የእናት ሀገሩ ምስጢር ለባዕድ አሳልፎ ሳይሰጥ መስዋዕትነት ከፍሎ በቅን ኢትዮጵያውያን ጥረት ወደ ሀገሩ ተመለሰ። ይህን አቧራ የለበሰ ታሪክ ኢትዮጵያውያን እንደ አቤሜሌክ ለዘመናት ካንቀላፉበት ሲነቁ የሚያረጋግጡበት ጊዜ ሩቅ አይመስልም። ሲሳይ ይህን ሁሉ በምናቡ እያሰበ ብዙ ጊዜ መቆየቱንና ጋኔኑም ከፊቱ መቆሙን ሁሉ ረስቶ ነበረ። እና ምን ልታዘዝ፣ ገትረኸኝ ቀረህ እኮ አለው። ይገርማል አለና ሲሳይ፣ ታዲያ አሁን እኔ የማዝህን ሁሉ ትፈጽማለህ ማለት ነው አለው። አሁን ፍርሃቱ ተወግዶለት ተረጋግቶ እንደ ቀልድ ነው የሚያወራው። የታመመ አላድንም፣ የሞተ አላስነሳም አለ። ታዲያ ሰዎች ያንተ ወዳጅ ከሆኑ ጠንቋዮች ሲሄዱ ድነናል፣ ተፈውሰናል የሚሉት ለምንድን ነው አለው። እንዴ እኔ ለምን ብዬ ነው ማድናቸው? እርግጥ ከኔ ጋር እንዲቆዩ የልብ በሽታውን በሳምባ ነቀርሳ፣ የወገብ ህመምን በእግር ቁርጥማት፣ አእምሮዋ የተቃወሰውን በደም ምታት ልቀይር እችላለሁ አለና አሽካካ። እሺ ከዛ ውጪስ አለው ሲሳይ። እገሌን ቤቱን አራቁተው፣ ትዳሩን በጥብጠው፣ አይኑን አፍጥጠህ ጥርሱን አግጥጠህ አንፈራፍረው ብትል አደርግልሃለሁ። እድሜ ቀጥል አትበል እንጂ እድሜ አሳጥር ብትል አረገዋለሁ። ከፈለግከው ሰው ቤት የተቦካ ሊጥ የተጋገረ እንጀራ አምጣ ብትል፣ ውሃ በወንፊት ቀድተህ እንጨት በነፋስ አስረህ አምጣ ብትል አደርጋለሁ። በደመና ጭነህ የፈለግከው ስፍራ አድርሰኝ ብትል አደርስሃለሁ። ሀብት ንብረት ስጠኝ ብትል የዓለምን ሀብት አጎናጽፍሃለሁ። አንተ ከኔ እኔ ካንተ እስካልተለያየን ድረስ በሀብት ትንበሸበሻለህ አለ። እንዴ ከተለየሁስ አለ ሲሳይ። ያን ጊዜ መለመላህን ትቀራለህ፣ መናጢ ድሃ ትሆናለህ አለ። ይህማ እስረኛ አደረግከኝ ማለት አይደል አለው። አዎ እኔም ያንተ እስረኛ አንተም የኔ እስረኛ ሆነን ተቆራይተን እንኖራለን ስጋህ መቃብር እስኪገባ ድረስ። አንተ ከእኔ የሚለይህ ምንድን ነው አለ ሲሳይ። አንደኛ ይህን እጽና ጽሑፍ ለሌላ ሰው ስታስተላልፍ፣ ሁለተኛ ጽሑፉንም እጹንም ይዘህ የማልፈልጋቸው ሰዎች ጋር የምትውል የምታድር ከሆነ አለው። የመጀመሪያው ገብቶኛል፣ ሁለተኛው እነማን ናቸው አለ ሲሳይ። መስማት የማልፈልገው ስምና ውዳሴ አለ። ያንን የሚደግሙ በዚያ ደጋግመው የሚጸልዩ ኃይሌንና ጥበቤን በሙሉ ፈዛዛ ያደርጉታል። እንኳን ልታዘዝህ ራሴንም ማንቀሳቀስ እንኳ አልችልም አለ። ለፈጣሪ ያደሩ ቅዱሳንን ማለትህ ነው አለው ሲሳይ። ስም አትጥራ። አዎ አለ ሲሳይ። እርሱ ከተቀመጠበት ራቅ ብሎ በንፋስ የወደቀ እድሜ ጠገብ የዶጋ ዛፍ ቀደም ብሎ ተመልክቶ ነበረ። የዛፉ ውፍረት አንድ ረጅም ሰው በእቅፉ የማይሞላው ሲሆን ቁመቱ ወደ 30 ሜትር የሚጠጋ ነበረ። በቅርቡ በንፋስ ተገፍቶ እንደወደቀ ልምላሜ ካልተለያቸው ቅጠሎቹ ይታወቅ ነበረ። ይህን አስታውሶ እስኪ በደግ ነገር ልፈትነው አለና ያንን የወደቀ ዛፍ አንሳና ትከለው፣ ስሩንም አፈር አልብሰው አለው። ከመቅጽበት ቀጭን በትር ከመሬት አንስቶ እንደ ማቆም ያህል ያንን ግብዳ ባለ ግርማ ዛፍ አንስቶ ተከለው። እንዴ ይሄ ነገር እኮ ብዙ ሀብትና ኃይል ሊያጎናጽፈኝ ይችላል ማለት ነው አለ ሲሳይ። ብዙ የመፈተኛ ስራ ሊሰጠው አሰበና ከውስጡ የሚታገለው ሌላ መንፈስ እንዳለ ሲያውቅ ተወው። ሕሊናው ውስጥ ከፍተኛ ግፊት ይሰማዋል። ልቡ አሁንም አሁንም መካነ ህርመትን ይቃትታል። እንዲህ ያለ ስሜት ተሰምቶት አያውቅም። ወዲያው የሆነ ነገር ማድረግ እንዳለበት ትዝ አለውና ፈገግ ብሎ የተነፈሰው የመኪና ጎማ እንደነበር አድርግልኝ አለው። ከመቅጽበት ቱስ የሚል ድምፅ ተሰማ። ሲሳይ አሻግሮ ሲመለከት የተነፈሰው ጎማ በአየር ተሞልቷል። ወይ ጉድ ብሎ እየተደነቀ ሳለ አሁንም የሆነ ስሜት እንዲሄድ በኃይል ሲገፋፋው ይታወቀው ነበረ። ወዲያው የመመለሻውን ድጋም ያለበትን ገጽ ገለጸና ሲደግም በጢስ አምሳል በኖ ቅርናቱን ትቶ ሳጥን ውስጥ ሲገባ ታየው። የሚገርመው ሳጥን ውስጥ ሲገባ እንጂ ከገባ በኋላ የሚታይ ነገር አለመኖሩ ነው። መጽሐፉንና እጹን ሳጥን ውስጥ መልሶ አስገባና ከድኖ ወደ መኪናው አመራ። ጎማውን በደንብ አስተዋለው። እንደ ሌሎቹ ጎማዎች በስርዓት በአየር ተሞልቷል። የሆነ ተንኮል ሰርቶ ገደል እንዳይጨምረኝ እያለ በሩን ከፍቶ በአንድ እጁ ይዞ በቀስታ እየነዳ መንገዱን ቀጠለ። ከዋናው መንገድ ተገንጥሎ ወደ ሳይት 9 ከመሄዱ በፊት የላከው ጎማ እስኪመጣለት መጠበቅ ያዘ። ያደረገውንና የሆነውን እያስታወሰ ቅዱሳኖቹ እነ አባ ያደረግኩትን ቢያውቁ ምን ይሉ ይሆን እያለ፣ በሌላ በኩል ይሄ ነገር ከክፉ ሰው እጅ ቢገባ ምን ሊያደርግ እንደሚችል እያሰበ ሲጨነቅና ሲጠበብ፣ በመሃሉ ደግሞ እንኳንም መጣሁ እያለ በሐሳብ ሲባዝን ቆየ። ከ40 ደቂቃ በኋላ አውቶቡሱ መጥቶ ጎማውን ተረክቦ ጉዞውን ቀጠለ። ከቀኑ ወደ 9 ሰዓት አካባቢ ሆኖ ነበረ። መካነ ህርመት ሌሊቱን ሙሉ ከወትሮ ለየት ያለ ጸሎት ሲደረግ ታድሯል። ጠዋት እስከ ረፋድ ድረስ ዳዊት 40 ጊዜ ተደግሟል። ስርዓተ ቅዳሴው ተጠናቆ ገድላት እየተነበቡ ሳለ ታላቁ አባት አባ መዝገበ ሥላሴን በጥቅሻ ጠርተው በጆሮአቸው የሆነ ነገር ሹክ አሏቸው። አባ መዝገበ ሥላሴ መስቀላቸውንና መቋሚያቸውን ይዘው የሆነ ነገር በግራ ኪሳቸው ከተው በደን ውስጥ ባለው ቀጭን መንገድ ወደ ማርገጃው እያዜሙ ወረዱ። ብዙም ሳይቆይ ከወደ መንደሩ ከታች ማርገጃው አካባቢ ኡኡታ ተሰማ። ሲሳይ ሳይት 09 ደርሶ ከተለመደው ቤት ታዛ ላይ መኪናውን አቆመ። የመዳብ ሳጥኑን ይዞ ወደ ቤተ ክርስቲያኑ አቅጣጫ ትንሽ እንደተራመደ ሜዳው ላይ ሲደርስ ድንገት ድብልቅልቅ ያለ ኡኡታ ሰማ። መጀመሪያ ሳጥን ውስጥ መስሎት ነበረ። ቆይቶ ዙሪያውን እየዞረ በተለያየ አቅጣጫ ኡኡታው ቀጠለ። ህዝቡ ከያለበት ግማሹ ዱላ ይዞ፣ ግማሹ መሳሪያ፣ ግማሹ ባዶ እጁን ይተም ጀመረ። አዛውንት፣ ወጣት፣ ሕፃናት፣ ወንድ፣ ሴት ከቤትና ከመስክ የቀረ ሰው ያለ አይመስልም። አይዞህ ደርሻለሁ ይላል ማዶ ያለ አርሶ አደር። በቃ ህዝቡ ቅርስ የተዘረፈ ስለመሰለው ወይም ሰው የተገደለ ስለመሰለው በሚገርም ፍጥነት ሜዳው በሰው ተሞላ። ሁሉም ሲደርስ ግን የፈረደበት ሲሳይ የመዳብ ሳጥን ይዞ ደንዝዞ ቆሟል። ከቤተ ክርስቲያኑ ቅርስ ዘርፎ ሊወጣ ሲል የተያዘ ሌባ መስሎት ከርቀት የሚመጣው ሰው ደርሼልሃለሁ፣ አይዞህ፣ ያዘው እንዳያመልጥህ ይላል። እንደ ዕድል ሆኖ መጀመሪያ የደረሱት ሰዎች ሲሳይን ቀደም ሲል የሚያውቁት መሆኑ በጀ እንጂ ማን እንደሆነ ሳይታወቅ እንደ እባብ ሜዳ ላይ ተቀጥቅጦ በሞተ ነበረ። ቀደም ብለው የደረሱት ሰዎች እንደ ሲሳይ ግራ ገብቷቸው ቆመዋል። ኡኦ አስጥሉኝ ይላል ድምፁ። አንዴ መሬት ውስጥ የሆነ ይመስላል፣ ሌላ ጊዜ አየር ላይ ያለ ይመስላል። አንዴ በምዕራብ ሌላ ጊዜ በሰሜን፣ ብቻ ቦታ እየቀያየረ እሪታውን አቀለጠው። ምንድን ነው? ምን ጉድ ነው? ይባባላል ሰው በየፊናው። ጎበዝ፣ ይሄ ነገር ጋኔን ነው እንዴ? አለ አንዱ። የለም ቆሌ ነው አሉ አንዲት አሮጊት። ወዲያው አንድ ሽማግሌ ጥይት ተኩስማ አሉት አንዱን መሳሪያ የያዘ ሚልሻ። የያዘውን አብራራው ጠመንጃ አቀባብሎ ወደ ሰማይ አስተካከለና ነበረቀው። ዷ አለ። ሁሉም ነገር ጸጥ ረጭ አለ። ድገም አሉት። ከወዲያ ጥግ አጭር ምንሽር የያዘ ሰው አቀባበለና ድብልቅ አደረገው። እሰይ አለ ብዙ ሰው። አካባቢው ጸጥ ረጭ አለ። ወዲያው አባ መዝገበ ሥላሴ ከደኑ ወጥተው ወደ ተሰበሰበው እየተፋጠኑ ደረሱና አይዟችሁ ቀላል ነው አሉ። ሁሉም ሰው እርሳቸውን ሲያይ ተረጋጋ። በአራቱም ማዕዘን በመስቀላቸው ባረኩና አቡነ ዘበሰማያት አደረሱ። ህዝቡ መስቀላቸውን ለመሳለም ይራኮት ጀመረ። ህዝቡ ተሳልሞ ሲያበቃ አንድ ባንድ ወደ ቤቱ መሄድ ጀመረ። ሲሳይ ከድንዛዜው ብዙም አልነቃም ነበረ። አጋንንት አምጥቶ ሰላማዊውን ሰፈር ቅዱሱን ደብር ጸጥታ በማደፍረሱ ሀፍረቱ አልለቀቀውም ነበረ። አባ ጠጋ አሉና ኃይለ ጊዮርጊስ አንተ ጉደኛ አሉና አቅፈው ሳሙት። ከቅፋቸው ባይወጣ በወደደ። ቀና አደረጉትና መስቀላቸውን አሳለሙት። አይዞህ በል እንሂድ አሉና እሳቸው ከፊት እርሱ ከኋላ ሆኖ ሳጥኑን ይዞ ተከተላቸው። ዳገቱን ጨርሰው ወደ ቤተ ክርስቲያኑ ሲደርሱ አባ ወደ ህንጻ ቤተ ክርስቲያኑ መግባት ትተው ወደ ቀኝ ታጥፈው ወደ ትልቁ የሉል ዛፍ አመሩ። ትልቁ አባት ከዛፍ ስር ቆመው ግራና ቀኝ በአባቶች ታጅበው ጸሎት እያደረጉ ደረሱ። ሲሳይ ትልቁን አባት ለመሳለም ወደ እሳቸው ሲያመራ ሳጥኑን ከሱ አድርገው አሉት አንድ አባት። እንደተባለው ከማህበሩ ፊት ለፊት አስቀመጠና ወደፊት ራመድ ብሎ ጫማቸውን ለመሳም ጎንበስ ሲል ወደ ኋላ ሸሸት አሉና በእጃቸው ቀና አድርገው መስቀል አሳለሙት። ሌሎቹ ጸሎቱን አላቋረጡም ነበረ። ግማሽ ሰዓት ያክል ጸሎት ከተደረገ በኋላ ሳጥኑን አባ መዝገበ ሥላሴ እንዲከፍቱት ተደረገ። ትልቁ አባት በበትረ መስቀላቸው አማተቡና ከመሬት አፈር ዘግነው እንደ መርጨት ሲያደርጉ እንደ ጭስ ትጉልል አለና ከሳጥኑ ወጥቶ ትልቅ ቀንድ ያለው አስፈሪ ዘንዶ መስሎ ቆመ። አካባቢውን እንደ መገላመጥ አለና ከአስፈሪ ድምፅ ጋር የእሳት ነበልባል ካፉ ለቀቀ። ሲሳይ ደንግጦ ከአባ መዝገበ ሥላሴ ጀርባ ተጠለለ። እንዲህ ያለ አስፈሪ አውሬ እንኳን በውኑ በፊልምም አይቶ አያውቅም። ቅድም እሱ ሲጠራው በአሁኑ አይነት ተገልጦለት ቢሆን ኖሮ እዛው በፍርሃት ሊሞት እንደሚችል ሲያስብ ዘገነነው። ከሲሳይ በስተቀር የተሸበረ ወይም ከቦታው የተነቃነቀ አልነበረም። ታላቁ አባት ድጋሜ በመስቀላቸው ሲያማትቡበት ተቀየረና ራሙኤል እጅና እግሩ በሰንሰለት በታሰረ ሰው አምሳል ቆመ። ድጋሜ ሲያማትቡበት ይጨስ ጀመረ። እጅግ የሚያስጠላ ጠረን አካባቢውን አናወጠው። አካባቢው ቀረና ደግመው ሲያማትቡበት መለፍለፍ ጀመረ። እንዳታሰቃዩኝ፣ እንዳታቃጥሉኝ፣ አመድ ልሼ ትቢያ ለብሼ ከእግራችሁ ስር ልኑር አለ። ብርሃን ከጨለማ ጋር ምን ኅብረት አለው? አሉ ትልቁ አባት በተለመደው ባለ ግርማው አነጋገራቸው። ውሃ ቀዳለው፣ እንጨት ሰብራለሁ፣ ድካማችሁን ጉልበታችሁን እቀንሳለሁ አለ። መውጣት መውረዳችን ድካማችን የጽድቃችን ተስፋ ነው አሉት። የዚህን ዓለም ጥበብ ምስጢር ልግለጽላችሁ አለ። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው አሉት። እሺ በስተ ውጪ ሆኜ ቅጥር አጥር እጠብቃለሁ አለ። በጣም የተጨነቀ መሰለ። የሚጠብቀን ትጉህ እረኛችን አማኑኤል አያንቀላፋም አሉት። ጠላቶቻችሁን ልጣልላችሁ፣ የሚቃወሟችሁን ሰዎች ሁሉ አፋቸውን ልዝጋላችሁ አለ። ከስጋና ከደም ጋር ጸብ የለንም አሉት። እሺ ባህር አሻግራችሁ ጋራ አሳልፋችሁ ስደዱኝ አለ። በጣም ሲጨነቅ የሚጨስ ይመስላል። በዓለሙ ያለ የሰው ልጅ ሁሉ በመድኃኒታችን በክርስቶስ ደም ተዋጅቷልና ልትሄድባቸው አይገባም አሉት። እሺ ከሰው ሳልደርስ በአየር ልብነን ወይም በምድር ዳርቻ ልኑር አለ። ለድል አድራጊው ንጉሳችን ክርስቶስ ሰማይ ዙፋኑ ምድርም የእግሩ መረገጫ ናት አሉት። እሺ የት ልሂድ አለና ጮኸ። ጭራሽ እንደ ኩበት ጭስ ይጨስ ጀመረ። ከጭሱ የሚወጣው መጥፎ ሽታ አካባቢውን አበላሸው። የአምላካችን የፀሐይ ጽድቅ ኢየሱስ ክርስቶስ የፍርድ ቀን እስክትደርስ ወደ ጥልቁ ጨለማ በርባኖስ ትወርዳለህ፣ በዚያ ማንንም እንዳታስት ታስረህ ትኖራለህ አሉና በትረ መስቀላቸውን 3 ጊዜ ከፍ ዝቅ አድርገው እርሱ ከቆመበት አንጻር ወደ መሬት ሲያመለክቱ ድንገት መሬቱ ተከፈተ። ዋይ ብሎ እየጮኸ ቁልቁል ሲወርድ ኩ ኩኩኩ የሚል ገደል ሲናድ የሚሰማ አስፈሪ ድምፅ ይሰማ ነበረም። መሬቱ ተናወጠ። ዛፎች ግራና ቀኝ ተወዛወዙ። ከሲሳይ በስተቀር እዚያ ካሉት ውስጥ ይህ ሲሆን የፈራ ጊዜ ጩኸቱና ንውጽውጽታው እንደቆየ ሲሳይ ግን መረዳት አልቻለም። እሱ ራሱ ደንግጦ መሬት ላይ በግንባሩ ተደፍቶ ነበርና። ከጊዜ በኋላ ንውጥውጥታና ጩኸት ቆሞ ጸጥታ ሰፈነ። ታላቁ አባት ወደፊት ራመድ አሉና አባ መዝገበ ሥላሴ ሳጥኑን ከፍተው እጹን እንዲያወጡና መጽሐፉን ግን ሳጥን ውስጥ ዘግተው ከጉድጓዱ እንዲጥሉት ነገሯቸው። አባ መዝገበ ሥላሴ እንደተባሉት ሳጥኑን ወደ ጥልቁ ወረወሩ። ታላቁ አባት በትረ መስቀላቸውን የጉድጓዱን ጫፍ ሲያስነኩት ጉድጓዱ ከመቅጽበት ተደፈነና መሬቱ ታተመ። በግራ እግራቸው መታ መታ አደረጉትና በጸሎት አሳረኩ። ወደ ሲሳይ ዘወር ብለው ደግሞ አንተም ሰላም ለኪን ድገም ብለው ሲሳይን አሳልመው ራመድ ሲሉ ሁሉም ተከትለዋቸው ወደ ደኑ ሄዱ። አካባቢው ደስ በሚያሰኝ መዓዛ ተሞላና የጥጥ ባዘቶ በመሰለ ጉም ተሸፈነ። አባ መዝገበ ሥላሴ ለሲሳይ እንዲህ አሉት። አየህ ኃይለ ጊዮርጊስ፣ ሕይወት አዙሪት ናት።
ረጅም ርቀት የተጓዝክ ቢመስልህ የምትጨርሰው ከጀመርክበት ነው። ራቁትህን ትወለዳለህ፣ እርቃንህን ወደ መቃብር ትወርዳለህ። በጥርስ አልባው ድድህ እየጋጥክ ትጀምራለህ። ጥርሱን ባረገፈው ድድህ እያጉለጠለጥክ ትጨርሳለህ። የሕይወትን ትግል እየዳህ ትጀምራለህ፣ አጎንብሰህ ትጨርሳለህ። ዘመንም ተምኔታዊ ነው። መስከረም ጥቅምት ብሎ ያስጀምርህና መስከረም ብሎ ይመጣብሃል። ሰኞ ማክሰኞ ብለህ ተጉዘህ እንደገና ሰኞ ትላለህ። ሕይወት አዙሪት ናት። መጀመሪያህ መጨረሻህ ነው። የጀመርክበትን አትርሳ፣ መጨረሻህ ነውና። የጀመርክበትን አትናቀው፣ ትጨርስበታለህና። ተራ ሰው ሆነህ ትጀምራለህ። ተምረህ እውቀት ብትጨምር፣ ነግደህ ሀብት ብታገኝ፣ ተሹመህ በሕዝብ ላይ ብትሰለጥን፣ ክቡረ ክቡራን ሆነህ የወርቅ ካባ ብትለብስ፣ የምትጨርሰው እንደ ተራ ሰው አፈር ለብሰህ ነው። ሲሳይ ከአድናቆት በስተቀር የሚጠይቅበትም ሐሳብ የሚያቀርብበትም አቅም አልነበረውምና ዝም ብሎ እያዳመጣቸው ነበር። ቀጠሉ አባ፣ ልብ በል፣ ባለማወቅ ትጀምራለህ፣ በመዘንጋት ትጨርሳለህ። እውቀት አላመጣህምና እውቀት ይዘህ አትሄድም። በለቅሶ ትጀምራለህ፣ በጭንቅ ትጨርሳለህ። በሰው እቅፍ ትጀምራለህ፣ በሰው ሸክም ትጨርሳለህ። ልደትህ ከሞትህ በምን ይለያል? ሞትህስ ከልደትህ በምን ይከፋል? ሕይወት መጨረሻዋና መጀመሪያዋ አንድ ነው። በዚህ የተነሳ ጠቢቡ እንዳለው ሁሉም የከንቱ ከንቱ ነው፣ ከፀሐይ በታች አዲስ ነገር የለም። ልብ በል፣ የዓለም ከንቱነት ግን ውበቷ ነው። ዓለም አዲስ ነገር ቢኖራት እኛን እንዴት በጸጸተን። ሞት የእውነት መጨረሻ ቢሆን እንዴት በቆጨን አሉና ርቀህ የሄድክ ቢመስልህም ትልቅ ክብ ሰርተህ ተመልሰህ እዚህ ትመጣለህ። ዋናውን ተግባርህን ግን እስካሁን አልጀመርከውም አሉት። ሲሳይ የተረዳቸው አይመስልም፣ እርሱ ራሱ በጥልቅ መደነቅ ውስጥ ነበርና ይላል። ይህንን አስገራሚ ታሪክ ያቀረብንላችሁ በዶክተር አለማየሁ ዋሴ እሸቴ ከተጻፈው መርበብት ከተሰኘው መጽሐፍ ላይ ነው። ስላዳመጣችሁን እናመሰግናለን።